ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በአራት ክልሎች የተደረገው የድጋሚና ቀሪ ምርጫ ሂደት መጠናቀቁን ምርጫ ቦርድ አስታወቀ። የምርጫ ሂደቱም በአራቱ ክልሎች በ29 የምርጫ ክልሎችና በ1218 የምርጫ ጣቢያዎች ተካሂዷል። በአራት ክልሎች የተደረገው የድጋሚና ቀሪ ምርጫ ሂደት በተሳካ መልኩ መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ ያስታወቀ ሲሆን፣ የስድስተኛው ዙር ቀሪና የድጋሚ ምርጫ በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በባለፈው ወር ተካሂደዋል። በሌላ ዜና በባለፉት ወራት በእስር ላይ የቆየው አርቲስት አማኑኤል ሀብታሙ በዛሬው ዕለት ከእስር መለቀቁ ተሰማ። አርቲስቱም እግዚአብሔር የተመሰገነ ይሁን፣ ለተጨነቃችሁልኝና በጸሎት ለረዳችሁኝ ሁሉ ቸር አምላክ ዋስ ጠበቃ ይሆናችሁ በማለት ተናግሯል። በትላንትናው ዕለት ባጋጠመው ድንገተኛ ሕመም ምክንያት ወደ ኢትዮ ጠቢብ ሆስፒታል የገባው መሐመድ አልአሩሲ የሆስፒታሉ ዶክተሮች ባደረጉለት ርብርብ ወደ ቀድሞ ጤንነቱ ተመልሷል። የተሳካ ቀዶ ጥገና ማድረጉን የሆስፒታሉ ዶክተሮች የገለጹ ሲሆን ሙሉ ወጪውም በሆስፒታሉ መሸፈኑን ኢትዮ ጠቢብ አስታውቋል። ከሀገር ውስጥ ወደ መጨረሻው ዜና ስናልፍ በጨና በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት ማለፉ ተሰማ። በጠምባሮ ልዩ ወረዳ በተከሰተ የትራፊክ አደጋ የስድስት ሰዎች ሕይወት ያለፈ ሲሆን በትላንትናው ዕለት ከቀኑ 10 ሰዓት ተኩል ገደማ መነሻውን ጠምባሮ ልዩ ወረዳ መዱላ ወደ ሀደሮ ከተማ ሲጓዝ የነበረው ተሽከርካሪ ላይ በደረሰ አደጋ ወዲያው የስድስት ሰዎች ሕይወት ሲያልፍ በ18 ሰዎች ላይ ደግሞ ከባድ ጉዳትና በአንድ ሰው ላይ ቀላል ጉዳት መድረሱ ተረጋግጧል። ወደ ውጭ ዜና ስናልፍ ሩሲያ ውስጥ በቤተ ክርስቲያንና ምኩራብ ላይ በተፈጸመ ጥቃት 19 ሰዎች ተገደሉ። አውቶማቲክ መሳሪያ የያዙ ታጣቂዎች ትላንት ምሽት በቤተ ክርስቲያንና በጥንታዊቷ ደርቤንት ከተማ በሚገኘው ምኩራብ ውስጥ በመግባት ጥቃት ከፍተዋል። ታጣቂዎቹ ከሞስኮ በስተሰሜን በ125 ኪሎ ሜትር ርቀት ላይ በምትገኘው ቤተ ክርስቲያን ጥቃት ከመክፈታቸው በፊት በትራፊክ ፖሊስ ጣቢያ ላይም ጥቃት ከፍተው እንደነበር ነው የተነገረው። በደረሰው ጥቃትም እስካሁን ኃላፊነት የወሰደ ማንም አልተገኘም። በዚህም ጥቃት 15 ፖሊሶችና አራት ንጹሐን ተገድለዋል ሲል የሩሲያ መርማሪ ቡድን ያስታወቀ ሲሆን አያይዞም ይህ ለዳጋስታንና ለመላ ሀገሪቱ የሀዘን ቀን ነው ሲል የዳጋስታን ግዛት አስተዳዳሪ ሰርጌ ሚልኮቭ ተናግረዋል። በወንዶች የዘር ፍሬ ለመጀመሪያ ጊዜ ደቂቀ ፕላስቲክ ምርቶች ተገኙ። መቀመጫቸውን በአሜሪካ፣ ጀርመን እና ጣሊያን ያደረጉ ተመራማሪዎች በጋራ ያደረጉትን የጥናት ውጤት ይፋ ያደረጉ ሲሆን ደቂቀ ፕላስቲኮቹ በምግብና መጠጥ መልኩ ወደ ሰውነታችን እንደሚገቡ ተመራማሪዎቹ ገልጸዋል። ስካይ ኒውስ ይህንን ጥናት ዋቢ አድርጎ እንደዘገበው ከሆነ የስንፈተ ወሲብ ችግሮች ባጋጠማቸው ሰዎች በጎ ፈቃደኛ ሰዎች ላይ በተደረገ ጥናት በሁሉም የወንድ የዘር ፈሳሽ ላይ ደቂቀ ፕላስቲክ ምርቶች ተገኝተዋል ተብሏል። የዘር ፈሳሽ ናሙናው በተወሰደላቸው ሰዎች ላይ ሰባት አይነት የፕላስቲክ ምርቶች የተገኘ ሲሆን የተገኙት ምርቶች በምግብና መጠጥ መልኩ ወደ ሰውነታችን የሚገቡ ናቸውም ተብሏል። በመጨረሻም ሩሲያ የአሜሪካን አምባሳደር ጠራች። የሩሲያ የውጭ ጉዳይ ሚኒስቴር በክሪሚያ በደረሰው ከባድ ጥቃት ጋር በተያያዘ የአሜሪካን አምባሳደር ጠርቷል። በክሪሚያ አራት ሰዎች የተገደሉትና ሌሎች 150 በላይ የሚሆኑ የቆሰሉት አሜሪካ ሰራሽ በሆነ ሚሳኤል መሆኑን የገለጸው ሚኒስቴሩ ተቃውሞውን ለመግለጽ አምባሳደሩን በዛሬው ዕለት ጠርቷል። ሚኒስቴሩ ባወጣው መግለጫ አሜሪካ በዩክሬን በኩል ሆና በጦርነቱ እየተሳተፈች ነው፣ የበቀል እርምጃም ይኖራል ብሏል። ሚኒስቴሩ ስለሚወሰደው እርምጃ አላብራራም። ኪቭ ሩሲያ ወረራ ከፈጸመችበት ከፈረንጆቹ የካቲት 2022 ወዲህ በዋናነት ከምዕራባውያን በምታገኘው የጦር መሳሪያ እርዳታ ላይ ጥገኛ ሆናለች። ዩክሬን በምታገኘው እርዳታ በምስራቅና ደቡብ ዩክሬን 1000 ኪሎ ሜትር በሚሸፍነው የጦር ግንባር ከትንሽ ለውጦች ውጪ የሩሲያ ኃይሎችን ገትራ እንድትይዛቸው አስችሏታል። የተወሰኑ ምዕራባውያን ሀገራት ዘመናዊ መሳሪያ ለኪቭ ማስታጠቅ ክሬምሊንን ሊተነኩስ ይችላል በሚል ድጋፍ ለማድረግ ሲያመነቱ ይስተዋላሉ። ነገር ግን ዩክሬን በደንብ የታጠቀውን የሩሲያን ኃይል ለማስቆም ስትሞክር ምዕራባውያን ሀገራት ቀስ እያሉ ተጨማሪ እርዳታ እያቀረቡላት መሆኑን የተነገረው። ባለፈው ሳምንት የአሜሪካ መከላከያ ሚኒስቴር ፔንታጎን ዩክሬን ራሷን ለመከላከል በአሜሪካ የተሰጧትን ሚሳኤሎች ሩሲያ ውስጥ ያሉ ኢላማዎችን ለመምታት እንድትጠቀም ፈቅዷል። ጦርነቱ ከተጀመረ አንስቶ አሜሪካ ኪቭ ከአሜሪካ በልገሳ ያገኘቻቸውን የጦር መሳሪያዎች በሩሲያ መሬት ላይ ያሉ ኢላማዎችን እንድትመታ አትፈቅድም ነበር። የሩሲያ ባለስልጣናት እንደተናገሩት ተመቶ የወደቀው የዩክሬን ሚሳይል ስብርባሪ በክሪሚያ የወደብ ከተማ ሴባስቶፖል ወድቆ የሁለት ሕፃናትን ሕይወት ጭምር ቀጥፏል።
ሩሲያ እንደገለጸችው ከሆነ ሚሳኤሉ ATACMS የተባለ አሜሪካ ሰራሽ የረጅም ርቀት guided ሚሳኤል ነው ብላለች። በዚህም ምክንያት ነው የሩሲያው የውጭ ጉዳይ ሚኒስትር የአሜሪካን አምባሳደር ላይኔ ትሬሲ ወደ ቢሮ ያስጠራው። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።